تنبيه بالنسبة هذا الشهر شهر محرم የሙሐረም ወር መጾሙ በላጭ ነው። በነቢዩ صلى الله عليه وسلم أفضل الصيام بعد رمضان شهر الله المحرم وأفضل الصلاة بعد الفريضة قيام الليل አሉ። ከጾም በላጩ ከረመዳን በኋላ የሙሐረምን ወር መጾም ነው አሉ። ከሱና ጾሞች በላጩ ይሄ ነው። አማ ነቢዩ صلى الله عليه وسلم በብዛት ሙሐረምን ማይጾሙት ሻዕባን ነበር አብዝተው የሚጾሙት። በደረጃ ከሻዕባን ይበልጣል ማለት ነው። የነብዩ صلى الله عليه وسلم ንግግር ስለሆነ ግልጽ ንግግር ነው። ከረመዳን በኋላ በላጩ የሙሐረምን ወር መጾም፣ ከፈርድ ከሰላት ደግሞ ከፈርዱ ሰላት በኋላ ቀጥሎ ከፈርዱ ሰላት ቀጥሎ በላጩ የሌይል ሰላት ነው። هذا في دليل كما قال النووي لما أجمع عليه العلماء أن تطوع أو نوافل الليل أفضل من نوافل النهار. በሌሊት የሚሰገደው ሰላት ሱና ሰላት ከቀን ሰላት ይበልጣል ይሻላል። አማ ከራቲባይቱ ይበልጣል خلاف አለው። ይሄ ቀብልያ ባዕድያ ሁሉም ኸይር ነው። ያው የሚያሳይ ኢንሻአላህ ህርስ ይኖረናል። ይሄን ወር ጾመኛ የሆነ ሰው ብዙ ፈድል ነው። ኢየሱስ عليك بالصوم فإنه لا مثل له፣ ጾምን አብዛ አምሳያ የለውም ጾም አለ። عليك لا عدل له። በተለይ እንደዚህ አይነት ሙናሰባዎች ሲመጡ የበለጠ ፈድል ያለው ዱዓህ ሙስተጃብ ነው። للصائم دعوة مستجابة عند فطره፣ ስታፈጥር ሙስተጃብ የሆነ ዱዓ አለ። በዛ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰኞና ሐሙስ ይጾሙ ነበር ሁሌም፣ በተለይ ሙሐረም ሲሆን ማብዛት አለ። إن في الجنة بابا يقال له الريان يدخل منه الصائمون فإذا دخلوا أغلق فلا يدخل منه أحد غيرهم። ጀነት ውስጥ ረያን የሚባል በር አለ። ከሱ ውጭ ከጾመኞች ውጭ ሌላ አይገባውም። አንተ ከዛ የምትሆነው አንድ ረመዳንን ስትጾም ነው። ሁለተኛ ደግሞ ከሱና ጾም ነሲብ ድርሻ ሲኖርህ ነው። ሸዋልን ትጾማለህ ከቻልክ ሰኞና ሐሙስ እንደዚህ አይነት ሙናሰባዎች ሙሐረም ከሙሐረም መጾሙ በላጩ አፍደሉ የሆነው ደግሞ አሹራ ነው። አሹራ አይ ከاليوم العاشر من المحرم خلافا لمن قال التاسع፣ አስረኛው ቀን ከሙሐረም። ይሄ አሁን ዛሬ ስንት ነው ቀን? ሙሐረም 3 ነው። الله أعلم من እንደሆነ قد نسينا الأيام والتواريخ نحن جالسين داخل። فالمهم الظاهر ሳምንት አሁን እንደዛ ይቀራል። ሸዋል እንትን አሹራ አስረኛውን ቀን ነብዩ ሰለላሁ ዐለይሂ ወሰለም ሲጾሙት ነበር። በመጾሙም አዘዋል። በል መጀመሪያ ጊዜ ዋጅብ ነበር አሹራን መጾም። ጃሂልያ ላይ ጾም ነበር፣ ነብዩ ሰለላሁ ዐለይሂ ወሰለም ሲጾሙት ነበር። ልክ መዲና ከመጡ በኋላ ደግሞ በመጾም አዘዙ። فأمر بصيام ዋጅብ ሆነ። ከዛ በኋላ ያ ዋጅብነት ተነሳና አሁን ሙስተሐብ ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም ረመዳን ከወረደ በኋላ ነብዩ ሰለላሁ ዐለይሂ ወሰለም فمن شاء فليصم ومن شاء فليفطر ብርቱ ስለነበር ነብዩ ሰለላሁ ዐለይሂ ወሰለም ቀን እንኳን ያመለጣቸው አሹራ ቀን ሳይጾሙ የረፈደባቸው ሰዎች ጹሙ ብለው አዘዟቸው። ነብዩ ሰለላሁ ዐለይሂ ወሰለም أمر إلى قرى الأنصار فقال من كان منكم صائما فليتم صومه ومن أكل فليصم فإن هذا يوم عاشوراء የአሹራ ቀን ነው። ነብዩ ሰለላሁ ዐለይሂ ወሰለም أحتسب على الله أن يكفر السنة الذي قبله የአሹራን ቀን መጾም የአንድ ዓመቱን ያለፈውን ወንጀል ያሳብሳል ብዬ ከጅላለሁ። ሱናው በላጩ አስረኛውን ቀን ብቻ አለመጾም። ነብዩ ሰለላሁ ዐለይሂ ወሰለም የሚጾሙት አስረኛውን ብቻ ነበር፣ ዘጠነኛው አልጾሙም። ግን የመጨረሻው ዓመት ላይ አይሁዶች ይጾሙታል ሲባል እንኻልፋቸው لئن بقيت العام لأصومن التاسع ከቆየሁኝ እስከሚቀጥለው ዓመት ዘጠነኛውን ጾማለሁ አሉ። ከዛስ ሞቱ ነብዩ ሰለላሁ ዐለይሂ ወሰለም ሳይደርሱ። ስለዚህ ዘጠነኛው መጾም ሱና ነው። ሀመን ነብዩ ሰለላሁ ዐለይሂ ወሰለም ለመጾም ስላሰቡ ስለከጀሉ ኢንሻአላህ ከደረስኩኝ ጾማለሁ አሉ። ስለዚህ ሙሉ የሚሆነው ዘጠነኛውን አስረኛውን መጾም። አስረኛውን ብቻ ቢጾም አጅሩን ያገኛል አንድ ሰው፣ ግን አይሁድን ለመኻለፍ ዘጠነኛ ቀን ይጾማል። አማ 11ኛው ቢያመልጥህ መጾም፣ ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አልሰበተም ከነብዩ ሰለላሁ ዐለይሂ ወሰለም ሱሙ የውመን ቀብለሁ ወበዕደሁ አንድ ቀን አስቀድማችሁ ወይ በኋላ አንድ ቀን ጹሙ የሚለው ሐዲስ አልሰበተም። ነብዩ ሰለላሁ ዐለይሂ ወሰለም 11ኛው መጾም ቢፈልጉ ይጾሙ ነበር። ምክንያቱም አይሁዶች ይጾሙታል ብለው የተነገራቸው የአሹራ ቀን ነው። በቃ ነገ ልጹም አላሉ፣ ነገ ልጹም አላሉ። በል የሚቀጥለው ዓመት ከመጣ ዘጠነኛውን ጾማለሁ አሉ። የሚያሳየው ዘጠነኛው ለሙኻለፋ ዘጠነኛው ቀን ነው የሚጾመው። ሰው ዑዝር ገጥሞት አው ሳያውቀው ረስቶ ዘጠነኛው ሳይጾም ካለፈ አስረኛውን ቀን ይጾማል። በቃ አሹራ ይህ የሚያሳየው ይሄን እንደ መጾሙ መዘጋጀት። ከዛ በኋላ ሐሙስ፣ አሁን ለምሳሌ ነገ ሐሙስ ነው፣ ሰኞ እንዲሁም አላህ ያስቻለው ሰው ደግሞ በጭማሪም ጾም መጾም ማብዛት አስፈላጊ ነው። የወሩንም ትልቅነት በዛው እናውቃለን። አፍደል الشهور أفضل الأشهر الحرم ሐራም ከሆኑት ከአራቱ ወሮች ከዙልቀዕዳ፣ ዙልሒጃ፣ ሙሐረም አራተኛቸው ረጀብ ከነዛ በላጩ ነው ይሄ ሙሐረም شهر الله أفضل الصوم ጾምና